ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ ቀለል ባለ ለ weekend የሚሆን የ apple pie ወይም ደግሞ የ apple cake ይዤ መጥቻለሁ። ትወዱታላችሁ ብዬ እገምታለሁኝ። ከወደዳችሁት like፣ share ማድረግን አትርሱ። አሁን ወደ አሰራሩ እንሄዳለን ማለት ነው። የሚያስፈልጉን ነገሮችም በጣም ቀላል የሆኑ በቤት ውስጥ ልናገኛቸው የምንችላቸው ነገሮችን ነው የምጠቀመው። እኔ ሁለት እንቁላል ነው የተጠቀምኩት። ሁለት እንቁላሉን ምንም ያለ ማሽን ነው የምሰራው ማለት ነው። በማሽንም ማድረግ ይቻላል፣ ግን ያው ብዙም ጊዜም ስለማይፈጅ ብዙ መመታትም ስለሌለበት ለዛ ነው። ሁለት እንቁላሌን በደንብ ከመታው በኋላ ወደ 150 ሚሊ ሊትር የሚሆን ወተት እጨምርበታለሁኝ። ከወተቱ ጋር በደንብ አድርጌ እመታዋለሁ ማለት ነው። አሁን ይሄንን ወተቴን በደንብ መትቼ ከጎን አድርጌያለሁኝ። አሁን እኔ ነጭ ዱቄት እጠቀማለሁ ማለት ነው። ነጭ ዱቄት የተጠቀምኩት 2 ኩባያ ነው። 2 ኩባያ ዱቄቱን ካላችሁ የገበታ ቅቤ፣ ያላችሁን ቅቤ አድርጋችሁ መለወስ ይቻላል። ይሄንን የምፈልገውን ያክል 100 ሚሊ ሊትር የሚሆን ምንም ማቅለጥም አያስፈልግም። ይሄንን አድርጌ በደንብ አድርጌ አዋህደዋለሁ ዱቄቱን ከቅቤው ጋር ማለት ነው። እንደምታዩት በጣም ቀላል ነው። ምንም ብዙ ነገርም አያስፈልገውም። እንቁላሉንና ወተቱን ብቻ በደንብ መለወስ ነው ያለብን። ከዛ እኔ ግማሽ ኩባያ የሚሆን brown sugar ተጠቅሜያለሁኝ። ይሄንንም አብሬ እለውሰዋለሁ ማለት ነው። Just እንዲዋሃድ ያክል ነው። በኋላ ከወተትና ከእንቁላሉ ጋራ በደንብ እቀላቅለዋለሁ ማለት ነው። እንደምታዩት በደንብ አዋህጄዋለሁኝ። ቅቤውም ተዋህዶልኛል። አሁን ትንሽ ቫኒላ አደርጋለሁኝ። ቫኒላውንም እንደዚሁ አድርጌ አዋህደዋለሁ ማለት ነው። በጣም ቀላል የሆነ፣ ፈጣን የሆነ፣ just በአንድ ሰዓት ውስጥ ራሱ መድረስ የሚችል ነው ማለት ነው። አሁን ይሄንን በደንብ ካዋሃድኩት በኋላ ቀስ እያልኩኝ Okay፣ አሁን እንደምታዩት baking powder ጨምሬያለሁኝ። Baking powder ኡንም እንደዚሁ አብሬ አዋህደዋለሁኝ። ከሁሉም ጋር just እንዲዳረስ ያክል ነው።
እኔ የምጠቀመው 3 አረንጓዴ apple ነው። እናንተ ያላችሁን apple አይነት መጠቀም ትችላላችሁ። እኔ just ቤት ያለኝ አረንጓዴ ስለሆነ አረንጓዴ ነው የተጠቀምኩት። እና እልጠዋለሁኝ፣ ልጬ ከትፌ ነው የምጨምረው ማለት ነው። እንደምታዩት እንደዚህ ልጠውና በጣምም ትንሽ ሳይሆን በጣም ትልቅ ሳይሆን መካከለኛ አድርጌ እከትፈዋለሁ ማለት ነው። ከዛ ተመልሼ እመጣለሁ። አሁን እንደምታዩት እንደዚህ apple ኤን ልጬ ጨርሻለሁኝ። አሁን የማደርገው ምንድነው? ዱቄት ውስጥ እንደምፈልገው አይነት ከተፍ ከተፍ አድርጌ ከዱቄቱ ጋር አቀላቅለዋለሁ አብሬ ማለት ነው መጀመሪያ። ከዛም በኋላ ወደ ሌላው ቅልቅል እንሄዳለን ማለት ነው። በጣም ቀላል የሆነ አሰራር ነው እንደነገርኳችሁ። አሁን እንደዚህ አድርጌ በደንብ ለውሰዋለሁኝ just እንዲዳረስ ያክል። አሁን የምጨምረው እንቁላሌንና ወተቴን እጨምራለሁ ማለት ነው። እንደዚህ ቀስ ቀስ እያልኩኝ በደንብ እያላወስኩኝ እጨምራለሁኝ ማለት ነው። እንደዚህ በደንብ አዋህደዋለሁኝ። እንደምታዩት እንዴ በጣምም አልወፈረም፣ በጣምም አልቀጠነም። አሁን እንደምታዩት እንትኔን መጋገሪያዬን እንደዚህ ከታች ወረቀት አድርጌ ጎን ጎኑን ቅቤ ቀብቼዋለሁኝ እንዳይዝብኝ ማለት ነው። እንደዚህ ትንሽ አስተካክለውና ከላይ ልክ እንደ ክሬፕሲ ነገር እንዲሆን ነጭ ምንድነው የሚባለው ነጭ ስኳር ከላይ እነሰንስበታለሁኝ። እስከ ላይ እንዲያምር ያደርገዋል ማለት ነው። ብዙም አላበዛም። እንደዚህ ከነሰነስኩኝ በኋላ በ380 ፋራናይት oven ውስጥ ከተዋለሁ ማለት ነው። እንደምታዩት አሁን oven ውስጥ ነው ያለው። ከ45 ደቂቃ በኋላ ጨርሶ ይሄን ይመስላል። የሚያምር ነው የሆነው። ሽታውም ተውኝ አትጠይቁኝ። እና እንደዚህ አድርጋችሁ ተመገቡ እላለሁኝ። አንዳንድ ጊዜ እንደዚህ በተለይ በዚህ በ fall ሰዓት በጣም ደስ ይላል። የዛሬ ቪዲዮ ይሄን ይመስላል። በሌላም ቪዲዮ እስከምንገናኝ መልካም ጊዜ።